ሰላም ሰላም፣ ዛሬ በ2018 የተለቀቀው ዱካዌ የተሰኘው ምርጥ ፊልም አብረን እናያለን። ቻናሏን subscribe፣ ቪዲዮን ደግሞ like እያደረግን እንጀምር። ይህ ፊልም ሲጀምር መንታ ጽንሶችን በማሳየት ይጀምራል። በሌላ ትዕይንት ደግሞ የፊልሙ ዋና ተዋናይ የሆነችው 17 ዓመቷ ማርያም ወደ ትምህርት ቤት ለመሄድ ስትዘጋጅ ያሳይናል። ማርያም ካስተዳደጓ የተነሳ በጣም አይነፋርና ሰዎችን መቅረብ በጣም ትፈራ ልጅ ናት። ታዲያ በምትማርበት ትምህርት ቤት ማርክ የሚባል ሁሌም የሚቀልድባት ተማሪ አለ። ማርያም በምትማርበት ትምህርት ቤት ሊል የምትባል አንድ ጓደኛ ብቻ አላት። እሷም ብትሆን ከማርያም ጋር መሆን ብዙም አያስደስታትም። ማርያም በትምህርት ቤት ውስጥ ሺን የሚባል በጣም የምታፈቅረው ልጅ አለ። ታዲያ አንድ ቀን ጓደኛዋ ሊል ሺንን ስትስመው ማርያም በቅናት ትመለከታለች። የማርያም አባት ዳን ለልጁ ምንም አይነት እንክብካቤ አያደርግላትም። በተቃራኒው እናቷ አም ለልጇ ማርያም በጣም መልካም ናት። ታዲያ አንድ ቀን አባቷ ዳን ደካማ እንደሆነ ሲናገር ሰምታ ብቻዋን ሆና ታለቅሳለች። ከዛም ስታለቅስ በመስተዋት እሷን የምትመስል ሴት ታያለች። ከዛም በፍርሃት ሮጣ ከክላሱ ትወጣለች። በመቀጠልም ፊልሙ ሲጀምር የሚታየውን ሁለት ጽንስ ምስል ማርያም ትመለከታለች። ሲነጋም ያጋጠማትን ነገር ለአባቷ ዳን ትናገራለች። ሆኖም አባቷ ሊሰማት አልፈለገም። በዛም ምሽት ከመታጠቢያ ክፍል ስሟ ሲጠራ ይሰማታል። ከዛም በቀስታ ወደ መታጠቢያ ክፍል ትገባለች። በመስተዋት ውስጥም እሷን የምትመስል ኤራ የምትባል ልጅ ታያለች። ማርያምም እየፈራችም ቢሆን ከኤራም ጋር ማውራት ትጀምራለች። ከጥቂት ቆይታም በኋላ መግባባት ይጀምራሉ። በሌላ ቀን ምሽት ማርያም ከአባቷ ጋር ፊልም አይተው ሲመለሱ ማርክና ጓደኞቹ ማርያምን ያፌዙባታል። ግን አባቷ ዳን ምንም ሳይላቸው ያልፋል። በዛም ምሽት ማርያም በመስተዋት ፊት ቆማ ለኤራም የተፈጠረውን ትናገራለች። ከዛም ኤራም የአባቷ ነገር እንዳያስጨንቃት ትላታለች። በዛም ቀን ማርያም ከኤራም ጋር ስታወራ እናቷ አም ልጇ ብቻዋን የምታወራው መስሏት ነገሩን ለዳን ትናገራለች። እሱም ብዙም ሳያስጨንቀው የእንቅልፍ መድኃኒት ሰጥቶ ያስተኛታል። በቀጣይ ቀን ማርያም እና ሊል የበረዶ መንሸራተቻ ቦታ ይሄዳሉ። ማርያም ስትለማመድ ትወድቃለች። ግን ሊል ምንም ሳታነሳ ትታ ትሄዳለች። ወደ ቤትም ተመልሳ ሊል መጥፎ ጓደኛ እንደሆነች ለኤራም ነገረቻት። ኤራምም ሁለቱ ቦታ ከተቀያየሩ ሁሉንም ነገር መልካም እንደምታደርግ አሳወቀቻት። ከዛም እጃቸውን አነካክተው ሊቀያየሩ ሲሉ የእናቷን የአሚን ድምፅ ስትሰማ ማርያም አቋረጠቻት። ማርያምም የምሽት ፓርቲ ትሄድና የምትወደው ልጅ ሺን አብሯት እንድትደንስ ይጠይቃታል። አብረውም ሲደንሱ ጓደኛዋ ሊል ስታይ ትቀናለች። ድንገትም ሲደንሱ ማርያም ትወድቃለች። ከዛም ሺን ሊያነሳት ሲል ሊል ትከለክለዋለች። ከዛም ማርክ ሚያነሳት መስሏት መሬት ላይ ይጎትታታል። በስፍራውም የነበሩ ሁሉም ይስቁባታል። ወደ ቤትም ትሄድና ለኤራም ቦታ መቀያየር እንደምትፈልግ ትናገራለች። ከዛም ይቀያየራሉ። በማግስቱም ማርያም ወደ ትምህርት ቤት ስትሄድ በራስ መተማመኗ ጨምሮ ነበር። ማርክም እንደለመደው ሲቀልድባት ጠጋ ብላ ታስፈራረዋለች። ሊል ጋም ትሄድና እንደ አዲስ የበረዶ መንሸራተቻ እንድታለማምዳት ትጠይቃለች። እሷም ትስማማለች። በሌላ ቀንም ከትምህርት ሰዓት በኋላ ኤራም ማርክን ወደ ሻወር ቤቱ እንዲመጣ ታረግና በያዘችው ብረት እግሩን ትመታለች። በመቀጠልም አስፈራርተው ትለቀዋለች። ሊል ጋር በመሄድ አብረው ወደ በረዶ መንሸራተቻ ስፍራ ይሄዳሉ። ግን ኤራም ለማጅ አልነበረችም፣ ከእሷም ይልቅ ትችል ነበር። ኤራምም ሊልን መግደል ስለፈለገች ማባረር ትጀምራለች። ሊል ትወድቅና ተጋጭታ ትሞታለች። ከዛም ኤራም ያዘነች መስላ ለፖሊስ ትደውላለች። ማርያምም የሆነውን ነገር ስትሰማ አዘነች። ኤራም ግን ሊል ይህ እንደሚገባት ነገረቻት። በሌላ ቀንም ኤራም ወደ ሺን ጋር ሄዳ ከእሱ ጋር ትተኛለች። ከዛም ሁለቱ ከ class እየወጡ መዝናናት ይጀምራሉ። ከቆይታም በኋላ ሺን የሊል ገዳይ መሆኗን ሲያውቅ በጠርሙስ መታው፣ እሱንም ትገለዋለች። በፊልሙ መጨረሻም ወደ ኋላ መልሰው ሁለት መንታ ልጆች ሲወለዱ ይታያል። አዋላጅ ደግሞ አባታቸው ዳን ነበር። የሁለተኛዋ ልጅ ፊት የተበላሸ ስለሆነ ያለ እናቷ አሚ ፍቃድ ይጥላታል። የተጣለችው ልጅ ኤራም ነበረች። ወደ አባቷም ትሄድና እንደሚወዳት ትጠይቃለች። እሱም ካንገራገረ በኋላ እንደሚወዳት ሲነግራት አንገቱን በቢላዋ ትቆርጥና ትገለዋለች። ፊልሙም በመጨረሻ ማርያምና ኤራም ከእናታቸው አሚ ጋር ሆነው ይጠናቀቃል።